ሃሌሉያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አሜን። ዓለምን ስለማዳን ከሰማያት ከአባቱ ወደዚህ ምድር ወርዶ በነበረው ከቅድስት ድንግል ማርያም በሥጋ በተወለደው በሕያው በእግዚአብሔር ቃል በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እንደምናላችሁ። ኢየሱስ ሞትን አሸንፏል። ኢየሱስ ዓለምን አሸንፏል። ኢየሱስ ኃጢአትን አሸንፏል። ኢየሱስ ጨለማን፣ ክፉውን አሸንፏል። እርሱ ጌታ የነገሥታት ንጉሥ፣ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው፣ ያለ የነበረ የሚመጣ፣ እርሱ የአብርሃም አምላክ፣ እርሱ የይስሐቅ አምላክ፣ እሱ የእስራኤል አምላክ፣ እሱ የሰማይ የምድር ከምድርም በታች ባሉት ፍጥረታት ሁሉ ላይ አምላክና ጌታ ነው። የእግዚአብሔር በግ እግዚአብሔር ወልድ ኢየሱስ ይመጣል። ደስ ይበላችሁ፣ ሐሴት አድርጉ፣ ለስሙም ተዘጋጁ። ሃሌሉያ ሃሌሉያ። በጌታችን በመመኪያችን በመድኃኒታችን በዕረፍታችን በኢየሱስ ክርስቶስ ስም ጸጋና ሰላም ይብዛላችሁ። አስቀድመን እግዚአብሔርን በማመስገን እንጀምር። ሃሌሉያ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። ሃሌሉያ። እናመሰግንሃለን፣ ስምህን እንቀድሳለን። ውድ አባት፣ መልካም አባት፣ እናመሰግንሃለን፣ እናከብረሃለን፣ ከፍ ያልከውን እንሰግድልሃለን። አንተ ብቻህን አምላካችን እግዚአብሔር ሆይ በውድ ልጅህ በጌታ በኢየሱስ ክርስቶስ ስም ክብር እንሰጥሃለን። ቅዱስ ነህ አንተ። ሃሌሉያ። ኃያል ነህ አንተ። ከሁሉ የበላይ ነህ አንተ። የጌታ አባት የመድኃኒታችን አባት እግዚአብሔር አብ እናመሰግንሃለን። ቤዛ የሆንከን መድኃኔ ዓለም እግዚአብሔር ወልድ ኢየሱስ ክርስቶስ እናመሰግንሃለን። ረዳት የሆንከን፣ አስተማሪ የሆንከን፣ አጽናኝ የሆንከን፣ ወዳጅ ጓደኛ የሆንከን፣ ወደ እውነት ሁሉ የምትመራን አምላካችን የእግዚአብሔር መንፈስ መንፈስ ቅዱስ እናመሰግንሃለን። ክብር ይሁንልህ። እንወድሃለን፣ እንታዘዝልሃለን። እግዚአብሔር ቸር ነህ፣ መልካም ነህ አባባ፣ ቅዱስ ነህ አንተ፣ አጽናኛችን፣ መድኃኒታችን ነህ አንተ፣ የምትፈውሰን የፈወስከንም። ስምህ ይቀደስ፣ መንግሥትህ ትምጣ። ሃሌሉያ። ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት፣ ኃይል፣ ክብር ያንተ ነውና ለዘላለሙ አሜን። ጌታ ኢየሱስ ይክበር፣ ጌታ ይባረክ። ለሁላችሁም በጌታችን በኢየሱስ ክርስቶስ ስምና ፍቅር ሰላም ብያለሁ። እንደምናላችሁ፣ እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ወንድማችሁ እኔ ደህና ነኝ። ዛሬ እግዚአብሔር እንደወደደ እንደፈቀደ እግዚአብሔር መንፈስ ቅዱስ በሚመራኝ የምንካፈለው የእግዚአብሔር መንግሥት፣ የእግዚአብሔር ልብ ሐሳብ እድገት በሚል ላይ ይሆናል። ሃሌሉያ። እንግዲህ ዛሬ በማለዳ እግዚአብሔር ያሳሰበኝን፣ ከቃሉ ያስተማረኝን፣ በመንፈስ ቅዱስ የመራኝን የእግዚአብሔር የክብሩን ሐሳብ እንነጋገራለን። እድገት በሚል እንግዲህ በእግዚአብሔር መንግሥት ውስጥ እድገት አለ። እድገት አለ። ዛሬ ስለ ሰው ልጆች እንነጋገራለን። ነገር ግን አምናለው ለፍጥረቱ ሁሉ የሚሆን ትምህርት ነው። ለሰው ልጆች ሰው ለሚባለው ፍጡር ብቻ ሳይሆን ለመላእክትም፣ ለኪሩቤልም፣ ለሱራፌልም፣ ለ24ቱ ሽማግሌዎችም፣ ለእንስሳትም፣ ለእጽዋትም፣ ለአየርም፣ ለፀሐይም፣ ለበረዶም፣ ለሚታየውም ለማይታየውም ፍጥረት ሁሉ የሚሆን መልእክት ነው እግዚአብሔር የሰጠኝ። ክብር ለእግዚአብሔር ይሁን። መድኃኒታችን መሲሐችን ኢየሱስ ክርስቶስ ከቅዱስ ቃሉ ያስተማረውን በወንጌሉ በማቴዎስ ወንጌል ተብሎ በሚታወቀው ምዕራፍ 7 ላይ ያለውን ከእግዚአብሔር ቃል እናነባለን። ከቁጥር 13 ጀምሮ እስከ 28 እስከ 29 ያለውን በእግዚአብሔር ፈቃድ እናነባለን። እንደዚህ ይላል። መሲሐችን እየተናገረ ነው። በጠበበው በር ግቡ፣ ወደ ጥፋት የሚወስደው በር ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ምክንያቱም ወደ ሕይወት የሚመራው መንገድ ቀጭን በሩም ጠባብ ነውና እርሱንም የሚያገኙት ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑት ከሐሰተኛ ነቢያት ተጠንቀቁ። እነርሱንም ከፍሬዎቻቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ሰዎች ይሰበስባሉን? እንደዚሁም መልካም ዛፍ ሁሉ መልካም ፍሬን ይሰጣል፣ ክፉም ዛፍ ክፉን ፍሬ ያፈራል። መልካም ዛፍ ክፉ ፍሬን ለማፍራት አይችልም፣ ክፉ ዛፍም መልካም ፍሬን አያፈራም። መልካምን ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ውስጥ ይጣላል። ኢየሱስ ጌታ ነው። ቁጥር 20። ስለዚህም እነርሱን በፍሬዎቻቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ አይገባም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህስ ታላላቅ ሥራዎችን አላደረግንምን? ይሉኛል። እኔም ለእነርሱ እኔ እናንተን በፍጹም አላወቅኋችሁም፣ እናንተ ዓመፅን የምትሠሩ ከእኔ ራቁ በማለት እመሰክርባቸዋለሁ።
ስለዚህም እነዚህን የእኔን ቃሎች የሚሰማና የሚያደርጋቸውን ሁሉ ቤቱን በዓለት ላይ ከገነባ ብልህ ሰው ጋር አመሳስለዋለሁ። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ እርሱም አልወደቀም፣ ምክንያቱም በዓለት ላይ ተገንብቶ ነበርና። እነዚህን የእኔን ቃላት የሚሰማና እነርሱንም የማያደርጋቸው ሁሉ ቤቱን በአሸዋ ላይ የገነባ ሞኝ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ እርሱም ወደቀ፣ አወዳደቁም ታላቅ ነበር። ኢየሱስም እነዚህን ነገሮች በጨረሰ ጊዜ ሕዝቡ በትምህርቱ ይደነቁ ነበር። እንደ ጸሐፍቶቻቸው ሳይሆን እንደ ባለሥልጣን ያስተምራቸው ነበርና። የቃሉ ባለቤት አምላካችን እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ወንድሞች፣ ዛሬ ስለ ሕይወት፣ ስለ ኑሮ፣ ስለ አኗኗር በዚህም ምድር ይሁን በሌሎች ዓለማት፣ በሌሎች በእንግሊዘኛው ልጠቀም realms፣ በሌሎች dimensions ለሚኖሩ ሁሉ ፍጥረታት ከእግዚአብሔር ዘንድ መልእክት አለኝ፣ እድገት የሚል። ፍጥረት ሆይ ስማ፣ እግዚአብሔር እንድታድግ ይፈልጋል። እግዚአብሔር በውድ ልጁ በኢየሱስ ክርስቶስ በቃሉ በኩል በሥጋ በተገለጠው ትንሣኤና ሕይወት በሆነው ድል በነሳው ፍጹም ፈጣሪ ፍጹም ሰው በሆነው በጌታ በኢየሱስ ክርስቶስ በኩል እንድታድግ ይፈልጋል። ፍጥረት ሆይ ስማ፣ እግዚአብሔር ከአንተ እድገት ይፈልጋል። እግዚአብሔር ከአንተ ዛሬ በሦስት ነገሮች ላይ ትኩረት አድርገህ እንድታድግ ይፈልጋል። ራስህን ለጌታ እንድታስገዛ፣ ፈጽሞ እንድትወደው፣ እንድትንበረከክለት፣ እንድታከብረው ይፈልጋል። እግዚአብሔር በሦስት ነገሮች በተለይ ዛሬ ይህንን መልእክት በባሪያው በኩል ያስተላልፍልሃል። ባሪያውም የማይጠቅም ሊያደርግ የሚገባውን ብቻ የሚያደርግ፣ ሊያደርግ የታዘዘውን የሚያደርግ የማይጠቅም የክርስቶስ ባሪያ ነው። እግዚአብሔር በይቅርታ፣ እግዚአብሔር በፍቅር፣ እግዚአብሔር በትህትና እንድታድግ ፍጥረት ሆይ ይጠብቅብሃል። ከመጀመሪያው ልጀምር። የእግዚአብሔር ፍጥረታት ሆይ እርስ በርሳችሁ ይቅር እንድትባባሉ እግዚአብሔር ይፈልጋል። ስለ ዲያብሎስ ስለ ወደቀውና ዳግመኛ ይቅርታም ንስሐም ስለሌለው ፍጡር እያልኩ አይደለም። ስለ ሌሎቹ ፍጥረታት እያወራሁ ነው። ይቅርታ ፍጥረት ሆይ ይቅር እንድትባባል እግዚአብሔር ይፈልጋል። መሲሐችን አዳኙ ኢየሱስ የፈጠረ ሁላችንን የፈጠረን የኔ ቤዛ የኔ መድኃኒት ይቅር ያለኝ የወደደኝ በምሕረቱ የፈጠረን ኢየሱስ ክርስቶስ ይቅር ተባባሉ እኔ ይቅር እንዳልኳችሁ ይላል። ወንድሞቼ ዛሬ ስለ ሕይወት ነው ማወራው።
ከእግዚአብሔር ዘንድ ይቅር ስለመባባል። አዎ እርስ በርሳችሁ ተቆሳስላችኋል። መሲሁ ግን ለይቅርታ እንደ ሽማግሌ በተጣሉት መሃል ቆሞ ኑ በእኔ ይቅርታ፣ ኑ በእኔ በኩል ይቅር ተባባሉ ይላል። ሰዎች ሆይ እርስ በርሳችሁ ተነካክሳችሁ ከሆን፣ ፍጥረት ሆይ እርስ በርሳችሁ ተነካክሳችሁ፣ እርስ በርሳችሁ ተቆሳስላችሁ፣ እርስ በርሳችሁ አንዱ ለአንዱ ወጥመድ የምታጠምዱ ጣሉ ወጥመዳችሁን። ኢየሱስ ክርስቶስ በእኔ በኩል ይቅር ተባባሉ ይላችኋል። የአዲስ ኪዳን የዘላለም ኪዳን መካከለኛ የሆነ በደሙ የሰውን ዘር የተቤዠ መድኃኒት ክርስቶስ ኢየሱስ እኔ ይቅር እንዳልኳችሁ ይቅር ተባባሉ፣ ከአባቴ ዘንድ ምሕረትን ይቅርታን ወደ እናንተ ይዤ እንደመጣው ይቅርም እንዳልኳችሁ በደላችሁን፣ ኃጢአታችሁን፣ ነውራችሁን፣ መተላለፋችሁን፣ ክፋታችሁን፣ ነፍሰ ገዳይነታችሁን ሁሉ ይቅር እንዳልኩ፣ አለመታዘዛችሁን፣ አመፃችሁን ሁሉ ይቅር እንዳልኩ ይቅር ተባባሉ። ፍጥረት ሆይ እግዚአብሔር ይጠራሃል እርስ በርስህ ይቅር እንድትባባል። የእግዚአብሔር ቃል በመጽሐፍ ቅዱስ ተጽፎ እንደሚገኝልን እግዚአብሔር አብ በክርስቶስ በልጁ ይቅር እንዳለን ይቅር እንባባል ይላል። ወንድሞች፣ እህቶች፣ የሰው ልጆችም የምትሆኑ ከሰው ዘር የምትሆኑ ፍጥረታት በክርስቶስ አምናችሁ አዲስ ፍጥረታትም ሁኑ አሮጌ ፍጥረታትም ሁኑ ገና ወደ ብርሃን ያልመጣችሁም ብትሆኑ እግዚአብሔር በክርስቶስ ይቅርታ አድርጓል፣ ምሕረት አድርጓል። በልጁ በኩል ያደረገውን ይቅርታና ምሕረት ተቀበሉ። የእግዚአብሔርን ምሕረት የተቀበላችሁ ደግሞ ለሌሎችም ይቅርታ አድርጉ፣ ይቅር ተባባሉ፣ ይቅርታ ስጡ፣ ይቅርታ ተቀበሉ። ሰዎች ይቅርታ ሲሏችሁ ይቅርታን ተቀብላችሁ ይቅር በሉ። እናንተም የበደላችሁትን ደግሞ ይቅርታ ጠይቁ። እግዚአብሔር ይቅር በመባባል እንድታድጉ ይሻል። በውጭ የሆነ እድገት ብቻ አይደለም፣ በልብ የሆነ እድገት። የልብ እድገት ለክርስቶስ መንበርከክ ነው፣ ቃሉን መፈጸም ነው፣ እግዚአብሔርን እሺ ብሎ የሚፈቅደውን ማድረግ ነው። ለእግዚአብሔር መንበርከክ ነው፣ ለፈቃዱ መንበርከክ ነው፣ ለውድ ሐሳቡ መንበርከክ ነው። ለመሻቱ ለእግዚአብሔር መሻት እሺ ማለት መታዘዝ ነው። እድገት በይቅርታ። ወንድሞችና እህቶች፣ ከዚህ በፊት እግዚአብሔር በሌሎች ወንድሞቻችን እህቶቻችን በገለጠው መሰረት ክርስቶስ ኢየሱስ ይባረክ። ይቅርታ ለጤንነት እጅግ ወሳኝ ነገር ነው። ዛሬ መልእክቱ ከእግዚአብሔር ዘንድ እድገት ቢሆንም ይህንን ልናገር በዛው። ይቅር ብትባባሉ፣ ይህንን በእውነት ከእግዚአብሔር መንፈስ ዘንድ እናገራለሁ። ይቅር ብትባባሉ የተለያዩ በሽታዎች ያለባችሁ ሰዎች በሽታችሁ ትቷችሁ ይሄዳል። ይቅር ብትባባሉ HIV ለቋችሁ ይሄዳል። ይቅር ብትባባሉ ካንሰር ለቋችሁ ይሄዳል። ይቅር ብትባባሉ ደም ግፊት ለቋችሁ ይሄዳል። ይቅር ብትባባሉ የትኛውም ነቀርሳ፣ የትኛውም ደዌ፣ በምድራዊ ሐኪሞች ፈውስ የለውም የተባለ የትኛውም ደዌ ከጌታ ከእግዚአብሔር ዘንድ ይህንን እናገራለሁ። ከልባችሁ አጥብቃችሁ ይቅር ብትባባሉ፣ የበደላችኋቸውንም ሄዳችሁ ይቅርታ ብትጠይቁ፣ ያቆሰሏችሁም ሰዎች ቢኖሩ ይቅርታ ብታደርጉላቸው፣ እነርሱ ይቅርታ ባይጠይቋችሁ እንኳን እናንተ ከልባችሁ ይቅርታ ብታደርጓቸውና እነዛን መውደድ ብትጀምሩ፣ የበደሏችሁን፣ የጠሏችሁን፣ የጎዷችሁን፣ እንድትሞቱ የሚሽቱትን ሁሉ ይቅርታ ብታደርጉ እግዚአብሔር እንዲህ ይላል፣ ከየትኛውም ደዌ ከእኔ ዘንድ ፈውስ ትመጣላችኋለች። ደዌ ለቋችሁ ይሄዳል። የልብ ሕመም ቢሆን፣ የሳምባ ሕመም፣ የጨጓራ ሕመም፣ የአንጀት ሕመም፣ የአጥንት ሕመም፣ የአይምሮ ሕመም፣ የቆዳ ሕመም፣ የትኛውም በሽታ በጌታ በኢየሱስ ክርስቶስ ስም እናገራለሁ፣ ለቋችሁ ይሄዳል። ብዙ በሽታዎች በሰዎች ላይ ተጣብቀው ያሉ፣ በፍጥረት ላይ ተጣብቀው ያሉ ይቅርታ ካለማድረግ የተነሳ ነው። ይቅር ብትባባሉ ከልባችሁ አጥብቃችሁ ይላል ጌታ፣ ጎሳ ከጎሳ ዘንድ ጥል አይኖርም፣ ጦርነት አይኖርም፣ ፍቅር እንጂ የሚኖረው። ወንድሞችና እህቶች፣ በግል ደረጃ ልናገር። አንቺ እህቴ ይህን መልእክት የምትሰሚ፣ በእግዚአብሔር ቃል የምትንቀጠቀጪ፣ ቃሉን ብቻ ሰሚ አትሁኚ። እግዚአብሔር የሚልሽን ሰምተሽ አድርጊ። ባልሽ በድሎሽ ቢሆን፣ ልጅሽ በድላሽ ብትሆን፣ ወንድምሽ በድሎሽ ቢሆን፣ አክስትሽ አጎትሽ በድለውሽ ቢሆን፣ ዘመዶችሽ በድለውሽ ቢሆን፣ የልብ ወዳጆቻችሁ በድለዋችሁ ቢሆን፣ አንተም ወንድሜ ጓደኛ ከርቶ አሳዝኖ ያንተን ውድቀት ፈልጎ አሳዝኖ ቢሆን፣ ያመንከው ክዶ ቢሆን፣ እግዚአብሔር ይቅር በለው ይልሃል። እህቴ ይቅር በያት የበደለችሽን፣ የበደለሽን ይቅር በይው። አባትሽ ቢሆን እናትሽ ቢሆን የበደሉሽ ይቅር በያቸው። ጎረቤቶቻችሁ ቢሆኑ የበደሏችሁ ይቅር በሏቸው። እግዚአብሔር እንዲህ ይላል፣ ይቅር ስትሉ በቃ ይቅር ብያታለሁ፣ ይቅር ብየዋለሁ፣ ዳግም ግን ላየው አልፈልግም አይደለም። እሱ እውነተኛ ይቅርታ አይደለም። ዳግም ብታዩአቸውስ እቅፍ አድርጓቸው፣ ሳሟቸው ከልባችሁ። የሰው ልጆች ሆይ አዳምና ሔዋን እግዚአብሔርን ባለመታዘዝ በድለነው ስንሄድ መጥቶ አላቀፈንም? በልጁ በኩል፣ በክርስቶስ ኢየሱስ በኩል፣ በተሰቀለው መድኃኒት በኩል፣ በቃሉ በኩል ይቅር አላለንም? በሥጋ በመሃላችን አልተመላለሰምን? እግዚአብሔር ወልድ እግራችንን አላጠበም? ደዌያችንን አልፈወሰም? ጠላቶቹን እኮ ነው ደዌያቸውን ሲፈውስ የነበረው፣ ሲራራላቸው፣ ሲያዝንላቸው የነበረ፣ ሲያስተምራቸው፣ ሲገስጻቸውም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚገባ የለም። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እኔ መንገዱ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ፣ እኔ ብቸኛ መንገድ ነኝ ወደ አብ። መግቢያው እኔ ነኝ፣ ወደ እረፍት ሀገር፣ ወደ እረፍት ጌታ እኔ ነኝ እያለ ሲናገር የናዝሬቱ ኢየሱስ አልሰማችሁትምን? ይቅር ተባባሉ ይላል እግዚአብሔር። ከልባችሁ ይቅር ተባባሉ፣ ይቅር ተባባሉ። ይቅር በል ወንድሜ፣ ልበደንዳና ጨካኝ አትሁን። ጣለው እሱን፣ ስብራትና ነቀርሳ በሽታ ነው የሚያመጣብህ። ወንድሜ ወንድሜ ሆይ እለምንሃለሁ፣ ይቅር በለው። አዎ እኔም የበደሉኝ ብዙ ነበሩ እንዳንተ። ልብህን የሚያሳርር፣ ልብህን የሚያደማ፣ የሚያስለቅስ፣ ጨካኝ እንድትሆን ያደረገ ሰው ጨክኖብህ ነው አደል? ጌታ ኢየሱስ እኔ እወድሃለሁ፣ እኔ ይቅር ብዬሃለሁ ብሎሃል። ይቅር በለው ያንንም ሰው፣ ያችንም ሴት ይቅር በላት፣ ያችንም እህት ይቅር በላት። ይቅር በላቸው፣ ይቅር በል፣ ይቅር በይ እህቴ፣ ከልብሽ ይቅር በይና የጣፈጠ እንቅልፍ ከልዑሉ ዘንድ ተኚ። ከልብሽ ይቅር በይና ከደዌሽ ተገላገይ። ከልብሽ ይቅር በይና ነፍስሽ በክርስቶስ ኢየሱስ ቃል አርነት ትውጣ። በኢየሱስ ደም ተዋጅታችኋልና። ይቅርታ። ይህን ቃል ለብዙ ጊዜ ሰምታችኋል። ሰምታችሁ አይ መልካም ቃል እኮ ነው ብላችሁ ሄዳችሁ ይሆናል። መልካም ቃል ነው፣ ምን ያደርጋል? እኔ ላይ የደረሰብኝ በደል ግን እጅግ የከፋ ነው። ምላሹን ራሴ ሳልሰጥማ እንዴት ይሆናል አትበሉ። ወንድሞቼ እህቶቼ፣ በቀልን ከእናንተ ዘንድ አስወግዱ። ፍርድን ለእግዚአብሔር ብቻ ስጡ። ፈራጅ እሱ ነው። እናንተ መድኃኒታችሁ እግዚአብሔር እንደተናገረ ይቅር ተባባሉ። በመጽሐፍ ቅዱስ እንደታዘዝነው መሲሐችን መድኃኒታችን ክርስቶስ ኢየሱስ እንዳስተማረን እንደነገረን እውነተኛው አምላክ የዘላለም ሕይወት እርሱ ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ የሕያው እግዚአብሔር ቃል ዳግመኛ የሚመጣው እንደተናገረ ይቅር ተባባሉ ወንድሞቼ። ለመሲሁ መምጣት ልብሳችሁን አጥባችሁ የምትዘጋጁት ይቅር በመባባል ነው የመጀመሪያው። እህቴ ይቅር በይኝ እኔንም፣ ወንድሜ ይቅር በለኝ እኔንም፣ እኔም ይቅር ብዬሃለሁ፣ ይቅር ብዬሻለሁ። ይቅር እንባባል፣ እንዋደድ። እግዚአብሔር አምላካችን ፍቅር ነውና። ዛሬ ስለ ሕይወት ነው ማወራችሁ ወንድሞቼ። ወንድሞቼ ትሮጣላችሁ፣ ለማገልገል ትተጋላችሁ፣ በልባችሁ ግን ቂም አለ። በልባችሁ ይቅር አለማለት አለ። ትተነብያላችሁ፣ ከእግዚአብሔር ዘንድ በጣም ጥሩ ጥሩ መልእክታት ታመጣላችሁ። የእግዚአብሔርን ቃል ታነባላችሁ፣ ታጠናላችሁ፣ ከቅዱሳን ጋር ኅብረት ታደርጋላችሁ። ነገር ግን በልባችሁ ቂም አለ፣ በልባችሁ ሐዘን አለ፣ ተንኮል አለ፣ መራርነት አለ። እህቴ ኢየሱስ ሞቶልሻል። ቤዛሽ የሆነው ብቸኛ ቤዛሽ የሆነው ብቸኛ ወዳጅሽ የሆነው ኢየሱስ ክርስቶስ ስላንቺ ነው የሞተው። ተገብቶን አይደለም የእግዚአብሔር ልጅ ስለኛ በስጋው የሞተልን፣ እርሱ ይቅር ባይ ስለሆነ ነው። እርሱ ደግ ስለሆነ ነው። ከኛ መልካም ነገር አይቶብን አይደለም የሞተው። ስለኛ የሞተልን ተገብቶንም አይደለም፣ እርሱ ጻድቅ ስለሆነ ብቻ፣ ይህን ማድረግ ስለሚገባው ብቻ ስለ ኃጢአታችን በመስቀል ላይ ሞተ። እህቴ ስለ ጠላቶቹ ነው የሞተው፣ ስለ ወዳጆቹ ሳይሆን። ከሰው ዘር ለእግዚአብሔር ወዳጅ ማን ነው? እውነት ለመነጋገር ከአዳምና ከሔዋን የተወለደ እግዚአብሔርን ደስ ያሰኘ ማን ነው? ልጁ ኢየሱስ ብቻ ነው። ስለ ሰው ልጆች ሁሉ ኃጢአት በመስቀል ላይ በሥጋው የሞተ፣ ቅድመ ዓለም ከአባቱ ጋር ዓለማትን ከመፍጠሩ በፊት ከአብና ከመንፈስ ቅዱስ ጋር የነበረ ያለ የሚኖር እርሱ ነው። ስለ ጠላቶቹ የሞተ ኢየሱስን ጌታዬ ብለሽ የምትጠሪው ከሆነ እንግዲህ ጌታሽን በሕይወት ምሰዩ። እሱን ለጠላቶቹ ይቅርታ አድርጓል። የሚወዱትን ብቻ አይደለም የወደደው ኢየሱስ፣ የሚጠሉትንም ነው የወደደው። በዛው ፍቅር ይቅርታ አድርጓል ለሁሉም። እግዚአብሔር አብስ ለማያመሰግኑትም ለሚያመሰግኑትም፣ ለሚጠሉትም ለሚወዱትም፣ ለጻድቃንም ለኃጥአንም ፀሐይን ያወጣል፣ ዝናብን ያዘንባል፣ ልጆችን ስጦታ አድርጎ ይሰጣል። ቸር ነው፣ ቅዱስ ነው፣ ፍጹም ነው በሰማይ ያለው አባታችን።
ወንድሞቼና እህቶቼ፣ በዚህ ምድር ያለን፣ በተለያዩ ዓለማት የምትኖሩ፣ በዩኒቨርሱ ሁሉ ላይ ያላችሁ ይቅር እንባባል። በዙፋኑ ዙሪያም ያላችሁ ይህ ከጌታ ዘንድ መልእክት ነው። በዙፋኑ ላይ ከተቀመጠው ከእሱ ዘንድ መልእክት ነው። ይቅር መባባል። በሚመጡት ዓለማት ከነጩ የዙፋኑ ፍርድ በኋላ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በዮሐንስ ራእይ ምዕራፍ 19 20 21 ላይ 22 ላይ እንደተጻፈው የነጩ ዙፋን ፍርድ በኋላ እንደ ተስፋ ቃሉ አዲስ ሰማይ አዲስ ምድር እንጠብቃለን እንዳለ ሐዋርያው ጴጥሮስ፣ ያቺ ምድር በጉ ብርሃን የሚሆንባት፣ እግዚአብሔር አብ አባታችንን ፊት ለፊት የምናይባት፣ ከኢየሱስ ጋር እጅ ለእጅ ተያይዘን የምንኖርባት የምስጋና፣ የፍቅር፣ የደስታ፣ የጽድቅ ከተማ እግዚአብሔር የሚመሰገንባት፣ እሱ ብቻውን የሚነግሰው በፍጥረት ሁሉ ላይ፣ እሱ ብቻውን አምላክ ተብሎ የሚጠራው፣ ኦ እግዚአብሔር፣ ያቺ የይቅርታ፣ የፍቅር፣ የንጹሕ ልብ ያላቸው የሚገቡባት ከተማ፣ ወንድሞቼ በኢየሱስ ደም የታጠባችሁ፣ እነሆ ጌታ ጌታ ብሎ መጥራት ሳይሆን እሱን ፈቃዱን ማድረግ ነው፣ ያዘዘንን መኖር ነው። እህቴ ይቅር እንባባል። መሲሁ ጻድቅ ስለሆነ ስለ ኃጢአታችን ሞቶልናል። የእርሱ ደም ብቻ ከኃጢአት ያነጻናል። ይቅር ብንባባል የኢየሱስ ደም ከተገለጠም ከተሰወረም ኃጢአት ያነጻናል። በማንም ላይ ቅሬታ፣ ሐዘን፣ በደል አይኑር። እግዚአብሔር ይቅር ተባባሉ ብሎናል። ለፈውስ፣ ለሕይወት፣ ወደ መሲሖ ለማደግ፣ የልጁን መልክ ለመምሰል ይቅር ተባባሉ ተብለናል። እግዚአብሔር ፍቅር ነውና እግዚአብሔር ዛሬ የሚናገረን ሁለተኛው የእድገት ክፍል የሆነው ፍቅር ነው። ፍቅር ነው። አዎ ወንድሜ እግዚአብሔርን እወዳለሁ ትላለህ፣ ደግሞ እግዚአብሔርን ትወዳለህ፣ ትእዛዙንም ታደርጋለህ፣ ይቅርም ብለሃል። ወንድምህን ይቅር ማለት ብቻ ሳይሆን ቀድሞ ጠላትህ ሆኖ የነበረውን ይቅር ማለት ብቻ ሳይሆን ውደደው ይልሃል። ውድ አባት እግዚአብሔር ጠላቶቻችሁን ውደዱ ይላል። በዚህ ሁሉ ውስጥ ንጹሕ ልብ እንዲኖረን እያደረገ ነው። ሰምቶ ለሚታዘዙላ ቅድም ይቅር በሉ፣ ይቅር በይ፣ ይቅር በል፣ ይቅር ተባባሉ እኔ ይቅር እንዳልኳችሁ እንዳለን ወንድምህን ከልብህ ይቅር ካልከውና ከተዋደድክ በእንባ ከተላቀስክ በኋላ እርቅን ካደረግክ በኋላ ወንድምህን አጥብቀህ ውደደው ይልሃል እግዚአብሔር። ጠላትህ የነበረውን ውደደው፣ አሁንም ጠላትህ የሆነ ቢኖር ውደደው። ወዳጅህን ብቻ ብትወድህ ምን አለብህ? አሕዛብስ ያላመኑትስ ያንኑ ያደርጉ የለምን? የሚስምህን ብቻ መልሰህ ብትስመው ምን ዋጋ አለው ከእግዚአብሔር ዘንድ? የሚነክስህን ብትወደው፣ ጠላትህ ተርቦ ስታገኝ እንጀራን ብትሰጠው ብትመግበው፣ ጠላትህ ተጠምቶ ስታይ ብታጠጣው፣ ጠላትህ ራቁቱን ሆኖ ስታይ እሰይ እሰይ እግዚአብሔር ፈረደልኝ ሳይሆን ማለት ያለብህ ጠላቴ ተርቧል፣ ጠላቴን ጠምቶታል፣ እሱስ የእግዚአብሔር ፍጥረት አይደል አምላኬ የፈጠረው፣ ካለኝ ልብስ ላልብሰው፣ ከምመገበው ምግብ እንጀራ ልቁረስለት፣ ምንም ቢጠላኝ እንኳን እንዴት እንደዚህ ዝም እላለሁ? አምላኬ ስለ እኔ ጠላቱ ሆኜ እያየኝ መጥቶ ፈወሰኝ። አምላኬ ኢየሱስ ክፉ ሆኜ እያየኝ፣ እማልጠቅም ሆኜ እያየኝ፣ ትእዛዙን የማልፈጽም ያልፈጸምኩኝ አመፀኛ፣ ግራና ቀኝኝ የማላቅ ክፉና እርኩስ ሆኜ ሳለ ነው ወደ እኔ የመጣው ስለ እኔ የሞተው ኢየሱስ። ጌታዬን በሁሉ ነገር እመስለዋለሁ። እሱ ጠላት እኔን ወዶ ጠላትን መውደድ አሳይቶኛል፣ አስተምሮኛል። በፍቅሩ ደግሞ ጠላቱን ወዳጅ ያደረገ ኢየሱስ አለ። ጠላቴን በፍቅር ልመግበው፣ ልራራለት፣ ልኮንነው ሳይሆን እሰይ ባለፈው እንዲህ ብለኸኝ፣ ባለፈው እንዲህ ብለሽኝ፣ እንዲህ አርገሽብኝ፣ በችግሬ ጊዜ ዘይት፣ በችግሬ ጊዜ ቁስሌ ላይ ዘይት ሳይሆን ያደረግሽው ነዳጅ አርከፍክፈሽ እሳት የለኮሽብኝ፣ እሰይ እሰይ እግዚአብሔር ፈረደልኝ ሳይሆን ጠላቶቼ ሲራቡ ሲጠሙ ሳይ በእንባ እያለቀስኩኝ ጠላቴን ልመግበው ልመግባት፣ ልብስ የላትም ላልብሳት፣ ተርባለች ላብላት፣ ጠምቷታል ላጠጣት፣ ተቸግራለች ልጸልይላት፣ ምንም እያሳደደችኝ ቢሆን ምንም እየጎዳኝ ቢሆን ይቅር ብየዋለሁና ልውደደው ደግሞ ቸርነት ላርግለት ልንል ይገባል። ይህ የእግዚአብሔርን ልብ በጣም ተች ያደርጋል፣ በጣም ደስ ያሰኛል። የእግዚአብሔር ባህሪ ነውና ፍቅር። ሰዎች ሊያደርጉላችሁ የምትፈልጉትን እናንተም ይህንኑ አድርጉላቸው፣ ሕግና ነቢያት እነዚህ ናቸው አለ ጌታችን በማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ ተፋቀሩ አለ ፍቅር የሆነው እግዚአብሔር። እርስ በርሳችሁ ተፋቀሩ፣ እርስ በርሳችሁ ተዋደዱ፣ ልጆቼ እኔን ምሰሉ ይላል መሲሁ ኢየሱስ። እኔን ምሰሉ ይላል። የክብሩ ነጸብራቅ፣ የአብ የክብሩ ነጸብራቅ የሆነው እኔን ምሰሉ ይላል። ጠላቶቻችሁን ውደዱ ይላል። ሽጉጥ ለሚደቅኑባቸው ምሕረት አድርጉ፣ ጸልዩላቸው። ለሚያሳድዷችሁ፣ ስማችሁን በክፉ ለሚያነሱ፣ ለሚቦጫጭቋችሁ፣ በሐሜት በስድብ ለሚያዋርዷችሁ ጸልዩላቸው፣ ጸልዩላቸው ወደ እግዚአብሔር ልብ እንዲመለሱ፣ እግዚአብሔር በምሕረት ልባቸውን እንዲነካ፣ ንስሐ እንዲገቡ፣ አካሄዳቸውን ወደ ልዑሉ በክርስቶስ ኢየሱስ በኩል እንዲያቀኑ ጸልዩላቸው፣ ጸልዩላቸው ከአመፃ ጎዳና እንዲመለሱ። ፍቅር ይህ ነው፣ ለሚያሳድድህ መጸለይ፣ ጠላትህን ተርቦ ብታየው መመገብ፣ ለሚዋሽብህ በእውነትና በጽድቅ በቅድስናም በፍቅርም በትህትናም እግዚአብሔርን ማክበር። ክፉን በክፉ አትመልሱ። በጥፊ የመታህን በጥፊ አትምታው፣ ሌላኛውን ፊትህን አዙርለት እንጂ። ፍርድ ከእግዚአብሔር ዘንድ ነው እንጂ ከአንተ ዘንድ አይሁን ወንድሜ። ፈራጁ አንዱ ብቻ ነው፣ እርሱም የእግዚአብሔር በግ፣ የእግዚአብሔር ቃል፣ ሊቀ ካህናት፣ የነገሥታት ንጉሥ ኢየሱስ ክርስቶስ። እኔ ይቅር እንዳልኳችሁ ይቅር ተባባሉ ያለን ጌታ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ይላል። ፍጥረት ሆይ ስማ፣ ያህዌ ኤሎሂም ይጠራሃል። እኔ ይቅር ባይ ነኝና ይቅር በል ይልሃል። እኔ ፍቅር ነኝና በፍቅሬ ኑር ይልሃል። አዳኙ ኢየሱስ እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ብሏል። ጌታችን ኢየሱስ የታረደ በግ ነው፣ የአብ በግ ነው። ወንድሞቼ ክርስቶስን የምታምኑና የምትፈልጉ እናንተም የእርሱ ተከታዮች በጎች ናችሁ። በግ ይቅር ባይ ነው። በግ የዋህ ነው። በግ በፍቅር የሚመላለስ ነው። ስለ እግዚአብሔር ባህሪ እያወራሁ ነው። የዘላለሙ ባህሪው የበግነት ባህሪው ነው። እግዚአብሔር ከይሁዳ ነገድ የሆነው አንበሳ ለጥቂት ጊዜ ነው የሚዋጋው ዲያብሎስን ለዘላለሙ እስኪፈርድበት ጊዜ። ለዘላለሙ ግን የክርስቶስ ባህሪ የዋህነት የበግነት ባህሪው ነው። የፍቅር ባህሪው ነው። የደግነት ባህሪው ነው። የይቅር ባይነት ባህሪው ነው። የሰላም የደስታ ንጉሥ፣ የሕይወት ራስ ነው ክርስቶስ ኢየሱስ። ይቅር እንዳለን ይቅር ተባብለናል። እንደወደደን እንዋደድ። ወንድሜ ወንድሜ ለምን ትጠላኛለህ? እኔ እወድሃለሁ። እህቴ ብንዋደድ አይሻልም? ወንድሜ ብንፋቀር አይሻልም? በዙፋኑ ላይ ያለው አባታችን እኮ ፍቅር ነው። ወንድሜ ስለምን ጠላኸኝ? እኔ እወድሃለሁ። ወንድሜ ስለምን ታሳድደኛለህ? እኔ ጸልይልሃለሁ፣ እወድሃለሁና። በአባታችን ቤት መንግስቱ ይበቃናል። መሲሁ እንደተናገረ አንተ ታናሽ መንጋ እስራኤል ሆይ እግዚአብሔር መንግስትን ሊሰጥህ በጎ ፈቃዱ ነው። እርስ በርስ አትቧጨቅ ወንድሜ፣ የአባታችን ቤት ሰፊ ነው። ወንድሜ እኔ እወድሃለሁ፣ እህቴ እኔ እወድሻለሁ። ብትጠይኝም የበደልኩሽ ካለ ይቅር በይኝ፣ ይቅር እንባባል። ጠላቶቼ እወዳችኋለሁ። እህቶቼና ወንድሞቼ በዚህ አይነት ልብ ነው በይቅርታና በፍቅር መመላለስ ያለብን፣ መኖር ያለብን። ብዙዎቻችን በአብያተ ክርስቲያናት ለብዙ ዓመታት እያገለገልን ቃሉን እየሰማን ነው። ለምንድን ነው የማናደርገው? ለምንድን ነው ለሕይወታችን የማንኖርበት? ሺህ ዓመት ቤተ ክርስቲያን ከመመላለስ ይልቅ አንድ ቀን ቁጭ ብለን የበደለንን ይቅርታ ብንጠይቀው ይሻላል። ሺህ ዓመት ቤተ ክርስቲያን ከመመላለስና ቃሉን ካለማድረግ ይልቅ የሚጠላንን ብንወደው፣ ለሚያሳድደን ተንበርክከን ለአንድ ሰዓት ብንጸልይለት ይሻላል። ለሚወዱንና ለወዳጆቻችንማ ብንጸልይላቸው በእግዚአብሔር ፊት መልካም ነው። ግን እሱ ብቻ ምን ዋጋ አለው? ስለሚጠሉን፣ እኛን ማየት ስለሚጸየፉ ሰዎች፣ ስለሚያንቋሽሹን፣ ስማችንን በክፉ ስለሚያነሱ ስለነሱ ተንበርክከን በአባታችን ዙፋን ፊት ስለነሱ ብናለቅስ፣ ልባቸውን ቀይር፣ መልሳቸው፣ እርዳቸው እያልን ተርበው ቢሆን ጠላቶቻችን ስለነሱ ብንጸልይ፣ ታመው ቢሆን ጠላቶቻችን እንዲፈወሱ ስለነሱ ብንጸልይ ከእግዚአብሔር ዘንድ በረከትና ምስጋና ያለው ይህ ነው። ወዳጆቼ እግዚአብሔር እኔ እንደወደድኳችሁ እኔ በልጄ በክርስቶስ ኢየሱስ ፍቅሬን እንደገለጥኩላችሁ ይለናል እግዚአብሔር አብ። እናንተም እርስ በርሳችሁ በክርስቶስ ኢየሱስ በኩል ተፋቀሩ ይለናል። ሁሉ ከአብ በልጁ በክርስቶስ ኢየሱስ በኩል ሆኖልናል። ለእርሱ ሆኗል። ሁሉ ከእርሱ በእርሱ ለእርሱ ሆኗል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ኢየሱስ አምላክ ነው። ኢየሱስ ብርሃን ነው። ኢየሱስ ጽድቃችን፣ ኢየሱስ ቅድስናችን፣ ኢየሱስ ረፍታችን፣ ኢየሱስ ብርሃናችን ነው። ወንድሜ ሁለተኛውን እድገት እግዚአብሔር እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ይለናል። ፍጥረት ሆይ ስማ፣ እግዚአብሔር ይቅር ተባባል እንዳለ ሁሉ በክርስቶስ እግዚአብሔር በልጁ በክርስቶስ ኢየሱስ ተፋቀር ይልሃል። እግዚአብሔር የልብ ለውጥን ይፈልጋል። በእያንዳንዱ ፍጥረቱ ውስጥ የልብ ለውጥን፣ የልብ ለውጥን፣ የልብ ለውጥን።
እንደ ፈሪሳውያን በውጪ ግብዞች፣ በውጪ ጻድቃን መስለው የሚታዩ፣ ነጫጭ ልብስ የሚለብሱ፣ ሰማያዊ ልብስ የሚለብሱ፣ ሐምራዊ ልብስ የሚለብሱ፣ የሚያማምር አረንጓዴም ልብስ የሚለብሱ፣ ነገር ግን ልባቸው ቃሉን የማይፈጽም። ወንድሞቼ እህቶቼ፣ በውጪ ለሰው ታይታ የሚያምር ልብስ ለብሰን ውስጣችን ግን ከእግዚአብሔር ተቃራኒ የሚኖር ከሆነ ምን ዋጋ አለው? በውጪ የማያምር ልብስ ለብሰን ውስጣችን በጌታ ዘንድ ብርሃን ቢሆን አይሻለንምን? ጥሩ ጥሩ ልብስ መልበስ መጥፎ ነው እያልኩ አይደለም፣ ግን በውስጥ ያለ የልብ ንጽሕና ነው እግዚአብሔር የሚያከብረው። እግዚአብሔር ልብና ኩላሊትን ያያልና አፋችንና ውጫዊ ሰውነታችንን ብቻ አይደለም፣ የውስጡን ማንነታችንን ያያል እግዚአብሔር። መንፈሳችንን ይመዝናል እግዚአብሔር። ልባችንን ያውቃል እግዚአብሔር። ልባችን ይገረዝ። ሸለፈት በዝቶብናል። የልብ ሸለፈት፣ የልብ ቆሻሻ በዝቶብናል። ልባችን ደንዝዟል። ልባችን ጨካኝ ሆኗል። ልባችን ጠቁሯል። ልባችን ቆሽሿል። የኢየሱስ ደም ግን ከኃጢአት ሁሉ ያነጻል። ይቅር እንባባል። ከፍጥረታት ጋር የተናከስን አንዳንዶቻችን እግዚአብሔር ላይ ራሱ አዝነናል። እንደዚህ ያላደረገልኝ ለምንድን ነው ብለን፣ ለምን እንደዚህ ሲሆን ፈቀደ ብለን እግዚአብሔር ላይ አዝነናል። ወንድሞቼ እህቶቼ፣ እግዚአብሔር አዋቂ ነው። እግዚአብሔር ላይም ቂም የያዛችሁ፣ አዎ ጌታ ላይ ራሱ ያዘናችሁ ንስሐ ግቡ፣ ጌታን ይቅር በሉ። በድሎ አያውቅም ማንንም፣ ግን በልባችሁ ጌታ ላይ ራሱ መራርነት ያለባችሁ፣ እግዚአብሔር ላይ መራርነት ያለባችሁ፣ እግዚአብሔር ላይ በማይሆን የዲያብሎስ ቴዎሎጂ ተስባችሁ እግዚአብሔርን ራሱ እየጠላችሁ ያላችሁ፣ ከእግዚአብሔር ቃል በተቃራኒ በአመፅ የምትሄዱ እግዚአብሔርን ይቅር በሉ። አዎ ሰምታችሁኛል። እግዚአብሔር ለእያንዳንዱ ጥያቄያችሁ መልስ የሚሰጥበት ጊዜ አለ። በፍቅርና በርኅራኄ በተገለጠ ፊቱ በዙፋኑ ፊት ሆናችሁ ለእያንዳንዱ ጥያቄያችሁ ለምን እግዚአብሔር እንዲያደረገ፣ ለምን እንዲህ ሲሆን ፈቀደ የምትሉት በሙሉ አንዳንዱ እግዚአብሔር ያላደረገውን ሰይጣን ያደረገውን ነው እግዚአብሔር አደረገ ብላችሁ እግዚአብሔር ላይ ክስ የምታቀርቡት። ሌላው ግን ያልተገለጠ ብዙ ነገር ስለ እግዚአብሔር የማናውቀው ብዙ ነገር ስለሚኖር እግዚአብሔርን ራሱ በጥቂቱ ነው የምናውቀው በተገለጠ በክርስቶስ ኢየሱስ በኩል። ከዛ ውጭ ግን ለሁሉም ምስጢራቱ መልስ የሚሰጥበት ጊዜ ስላለ አለማስተዋላችንን ትተን ጌታ ሆይ ይቅር በለኝ፣ አንተ ላይ እንደዚህ ያወራሁትን ይቅር ብዬሃለሁ፣ ጌታ ሆይ አንተ በድለኸኝ አይደለም ግን አዝኜብህ ነበር፣ ይቅር ብዬሃለሁ በሉ። አዎ ለአንዳንዶች ይሄ ሊገርም ሊያስደነግጥም ይችላል። ሰው እንዴት እግዚአብሔርን ይቅር ብዬሃለሁ ይላል ልትሉ ትችላላችሁ። እንደዚህ አይነት ችግር ውስጥ ያሉ ሰዎችን ከእግዚአብሔር መንፈስ ዘንድ ስለምረዳ ነው። ይቅር ተባባሉ። አንዳንዶቻችሁ ራሳችሁንም ይቅርታ መጠየቅ አለባችሁ። ራሳችሁን፣ ሌላ ሰዎችን ሳይሆን ራሳችሁን ራሳቸውን የጠሉ ለራሳቸው ይቅርታ ማድረግ ያልቻሉ ምስኪን ወንድሞቼና እህቶቼ አሉ። እኔም ከነሱ መሃል እንደ አንዱ ነበርኩኝ። እግዚአብሔር ግን በክርስቶስ ኢየሱስ በልጁ ሕይወት በኩል፣ በልጁ ብርሃን በኩል፣ በልጁ በኢየሱስ ደም በኩል ነፃ አውጥቶኛል። ክብር ለስሙ ይሁን። ለራሳችሁ ይቅርታ አድርጉ። ራሳችሁን የጠላችሁ ሰዎች፣ ከራሳችሁ ጋር የተጣላችሁ ሰዎች፣ ራሳችሁን ለማጥፋት እየተጣጣራችሁ ያላችሁ ሰዎች፣ ኢየሱስ እናንተ ራሳችሁን እንደምታዩት አያያችሁም። ኢየሱስ ለእናንተ ትልቅ ቦታ አለው። በልቡ ሰፊ ቦታ አላችሁ። እናንተ የክብር ልጆች ናችሁ። እግዚአብሔር ይወዳችኋል። እግዚአብሔር ይወድሻል እህቴ።
ሰይጣን ነው ያንን ክፉ ሐሳብ ወደ አንቺ የሚወረውረው፣ ራስሽን እንድትጠይ፣ ራስህን እንድትጠላ፣ ራስህን ለማጥፋት እንድትፈልግ፣ ገመድ በአንገትህ እንድታጠልቅ፣ ስለት በጎንህ እንድታገባ፣ በጥይት ራስን እንድትገል፣ ከገደል ተወርውረህ እንድትጠፋ ያ የዲያብሎስ ድምፅ ነው። መርዝ ጠጥተህ እንድትሞት ያ የዲያብሎስ ድምፅ ነው። በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን ስራው። በኢየሱስ ስም እሽራለሁ ያንን ድምፅ። ኢየሱስ ጌታችሁ ነፃ አውጪ ነው። የሚወዳችሁ ንጉሥ አላችሁ። የሚወዳችሁ ጓደኛ አላችሁ። የሚጠላችሁ ዲያብሎስ ነው። ክፉ ሐሳብ እየወረወረ ራሳችሁን እንድትጠሉ፣ ሰዎች እንድትጠሉ ክፉ ሐሳብ የሚያስገባው ያ የዲያብሎስ የሰይጣን ድምፅ ነው። በናዝሬቱ በኢየሱስ ክርስቶስ ስም የፈረሰ ይሁን። ከአእምሯችሁ ላይ ከልባችሁ ላይ ያ ክፉ የፈረሰ ይሁን። ኢየሱስ ፍቅር ነው። ኢየሱስ ይወዳችኋል። ኢየሱስ ደስታ ነው። Depression ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ ኢየሱስ ነፃ አውጪ ነው። ኢየሱስ ብርሃን ነው። ኢየሱስ የምንማጸነው ንጉሥ ነው። ጸሎታችንን ሰምቶ የሚመልስልን ታማኝ ሊቀ ካህናት ነው። በአብ ፊት የሚታይልን ታማኝ ሊቀ ካህናት ነው። ኢየሱስ ሰይጣንን ድል ነስቶታል። ኢየሱስ ሰይጣንን አሸንፎታል። በመስቀል ላይ ተሰቅሎ ሞቶ ተቀብሮ በሦስተኛው ቀን ከሙታን ተነስቶ በ40ኛው ቀን አርጎ ዳግመኛም ደግሞ በአብ ልብ በተወሰነች ጊዜና ሰዓት የሚመጣልን ኢየሱስ ዲያብሎስን አሸንፎታል። ኢየሱስ ዓለምን አሸንፏል። ኢየሱስ ሞትን አሸንፏል። ክብር ለኢየሱስ ይሁን። ኢየሱስ ጨለማን፣ ክፉውን አሸንፏል። ኃጢአትን አሸንፏል። ኢየሱስ በኢየሱስ ስንኖር ድል በነሳው ነው የምንኖረው። ዓለምን ባሸነፈው ስንኖር ከዓለም በላይ ሆነን እንኖራለን። በጨለማ ውስጥ አንኖርም። ብርሃን በሆነው በእውነተኛው ብርሃን በአምላካችን ውስጥ እንኖራለን። በኢየሱስ ውስጥ ስንኖር ከሞት በላይ እንኖራለን። ሞትን ባሸነፈው ስንኖር በተትረፈረፈው በዘላለም ሕይወት በእግዚአብሔር ልጅ ውስጥ እንኖራለን። ኢየሱስ ኃጢአትን አሸንፏል። በኢየሱስ ያመነ በኢየሱስ የሚኖር ሰው ከኃጢአት በላይ ይኖራል። በጽድቅ ይኖራል። በንጹሕ ልብ ይኖራል። በቅድስናው ክብር ይኖራል። በእግዚአብሔር ቅድስና ክብር ይመላለሳል። ያ ሰው በጸጋው ኃይል ይመላለሳል። በእግዚአብሔር ጸጋ ኃይል፣ በእግዚአብሔር ጥበብ ኃይል፣ በእግዚአብሔር ምሕረት ኃይል፣ በእግዚአብሔር ብርሃን ኃይል ይመላለሳል። ያ ሰው በእግዚአብሔር ብርሃን ኃይል፣ በእግዚአብሔር ልጅ ሕይወት ኃይል ይቅር ይላል ሰዎችን። በእግዚአብሔር ልጅ ሕይወት ኃይል ሰዎችን ይወዳል፣ ጠላቶቹን ይወዳል። በእግዚአብሔር ልጅ ሕይወት ኃይል የእግዚአብሔር ፍጥረት በይቅርታና በፍቅር መኖር ይችላል። ኢየሱስ ክርስቶስ ድል ነስቷልና። ሃሌሉያ! እግዚአብሔር ይባረክ። ኢየሱስ ያድናል። ኢየሱስ መድኃኒት፣ ኢየሱስ ብርሃን፣ ኢየሱስ ነፃ አውጪ ነው። ድላችን ነው ኢየሱስ። ክብር ለእግዚአብሔር ይሁን። ማራናታ፣ ክብር ለኢየሱስ ይሁን። ጌታ ሆይ ተባረክ። እናንተ የድል ነሺው ልጆች ናችሁ። የአሸናፊው የእግዚአብሔር ልጆች ናችሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እርሱ ስለ እናንተ ይዋጋል። እሱ ስለ እናንተ ያስባል። የሚያሳስባችሁን በእርሱ ላይ ጣሉት። የሚያስጨንቃችሁን በእርሱ ላይ ጣሉት። አመፀኛ ድምፅ በኢየሱስ ስም፣ የዲያብሎስ ድምፅ በኢየሱስ ስም ከእግዚአብሔር ሕዝብ ላይ የፈረሰ ይሁን። አንዳች የለህም በእግዚአብሔር ሕዝብ ላይ ዲያብሎስ። በጌታ በኢየሱስ ክርስቶስ ስም ስራህን አፍርሰናል። ድል የነሳው የእርሱ ልጆች ነን። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ነው። ኢየሱስ የእግዚአብሔር በግ ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ሕያው እግዚአብሔር ነው። ሃሌሉያ። ኢየሱስ ፈጥሮኛል የሚል አሜን ይበል። ሃሌሉያ። ኢየሱስ መድህኔ ነው። ኢየሱስ ረዳቴ ነው። ኢየሱስ ጋሻዬ ነው። ኢየሱስ መንገዴ ነው። ኢየሱስ እውነቴ ነው። ኢየሱስ ሕይወቴ ነው። ኢየሱስ ጽድቄ ነው።
ኢየሱስ እረኛዬ ነው የሚል አሜን ይበል። ለአምላኩ ለእግዚአብሔር ይገዛ። ኢየሱስን የሚወድ ሁሉ፣ እግዚአብሔርን የሚፈራ ሁሉ ኢየሱስ ክርስቶስን ይውደደው። እድገት ሶስተኛው፣ እግዚአብሔር አንደኛ ይቅርታ ብሎናል፣ ሁለተኛ ፍቅር ብሎናል። የእግዚአብሔር ማንነትና ባህሪ ናቸው ሁለቱም። ከእግዚአብሔር ጋር መኖር እፈልጋለሁ፣ ከእግዚአብሔር ጋር እየኖርኩ ነው የሚል ሁሉ በይቅርታ የሚኖር ሰው ነው፣ በፍቅር የሚኖር ሰው ነው። ሶስተኛ ልዑል አምላክ የተናገረኝ ዛሬ ማለዳ ትህትና። ልዑሉ ከዙፋኑ ላይ ይናገራል። እኔ ትሑት ነኝና በእኔ ኑሩ ይላል ልዑሉ። ልዑል አምላክ እግዚአብሔር በዙፋኑ ላይ ያለ፣ በኪሩቤል ላይ ያለ፣ ዳግመኛ በተወለዱት ውስጥ እየኖረ ያለ እርሱ ሕያው ልዑል፣ ሕያው ንጉሥ፣ አልፋና ኦሜጋ፣ የሄኖክ አምላክ፣ የኤልያስ አምላክ፣ የጳውሎስ የጴጥሮስ አምላክ፣ የዮሐንስ የድንግል ማርያም አምላክ፣ አብ ኢየሱስ መንፈስ ቅዱስ ቅዱሱ እግዚአብሔር እንዲህ ይላል፣ ትሕትና፣ ትሕትና፣ ትሕትና። ትሕትና በኢየሱስ መኖር ነው። ትሕትና ኢየሱስ ክርስቶስ በእናንተ ውስጥ ጌታ መሆን ነው። ትሕትና ጌታ የሆነው ኢየሱስ ክርስቶስ በእናንተ ውስጥ ጌታ ሲሆን ነው። ጌታ የሆነው ኢየሱስ ክርስቶስ በእናንተ ውስጥ ጌታ ሲሆን ነው ትሕትና ማለት። ኢየሱስ በውስጡ ጌታ ያልሆነለት ሰው ትሑት ሊሆን አይችልም። ትሕትና በእኛ ጥረት የሚመጣ አይደለም። ትሕትና እኔ የዋህ በልቤም ትሑት ነኝ ያለው ጌታ ኢየሱስ ክርስቶስ በእኛ ውስጥ ሲነግስ ነው፣ ሲኖር ነው። የእኛ የበላይ ኢየሱስ ሲሆን ነው። የእኛ ገዢ ኢየሱስ ሲሆን ነው። የእኛ ማራኪ፣ እኛን የማረከን፣ ሐሳባችንን ልባችንን የወረሰው ኢየሱስ ክርስቶስ ሲሆን፣ ስጋችንን የወረሰ ኢየሱስ ክርስቶስ ሲሆን፣ ትሕትና በአንድ ሰው ውስጥ የሚገለጠው የዛኔ ብቻ ነው። ለኢየሱስ አሜን እንበል፣ በፊቱ እንዋረድ። ራሳችሁን ከኃይለኛው ከእግዚአብሔር እጅ በታች አዋርዱ፣ እርሱም በጊዜው ከፍ ያደርጋችኋል ተብሎ እንደተጻፈ፣ ትዕቢት የዲያብሎስ ማንነት ሲሆን ትሕትና የእግዚአብሔር ማንነት ነው። እግዚአብሔር ፍቅር ነውና እግዚአብሔር ትሑት ነው። እግዚአብሔር ፍቅር ስለሆነ ትሑት ነው። በፍቅር ውስጥ ትዕቢት የለምና። እግዚአብሔር ፍቅር ስለሆነ ንጹሕ ነው። በፍቅር ውስጥ እርኩሰት የለምና። እግዚአብሔር ፍቅር ስለሆነ ቅዱስ ነው። በፍቅር ውስጥ አመጽ የለም። በፍቅር ውስጥ ኃጢአት የለም። በፍቅር ውስጥ ቆሻሻ የለም። በእግዚአብሔር ፍቅር ውስጥ ጉድፍ የለም። እግዚአብሔር ፍቅር ስለሆነ እንከን አልባ ነው። እግዚአብሔር ፍቅር ስለሆነ ብርሃን ነው። የእግዚአብሔር ፍቅር ብርሃን ነውና። እግዚአብሔር ፍቅር ስለሆነ ይቅር ባይ ነው፣ ቅዱስ ነው፣ ንጹሕ ነው፣ የተለየ ነው አምላካችሁ። እኔ ትሑት እንደሆንኩኝ በክርስቶስ ኢየሱስ በልጄ ትሑታን ሁኑ ይላል በዙፋኑ ላይ ያለው ውድ አባት። ልጄ የዋህ፣ ልጄ የዋህ በግ ነው ይላል እግዚአብሔር አብ። ኢየሱስ ክርስቶስ የዋህ በግ ነው። ስለ ሁላችን ኃጢአት፣ ኃጢአት ሳይኖርበት ኃጢአታችንን ተሸክሞ ስለ እኛ ኃጢአትና እርግማን ሆነ ተብሎ በገላትያ 3 እንደተጻፈ በእንጨት መስቀል ላይ በሥጋው የተቸነከረው ቤዛችን ኢየሱስ ነው። እርሱ የዋህ በልቡም ትሑት ነው። ኢየሱስ ንጹሕ ልብ ያለው ቅን እግዚአብሔር ነው። ኢየሱስ መድኃኒቴ ነው። ኢየሱስ ትሑት አምላክ ነው።
ራሱን ለአባቱ ዝቅ አድርጎ ያስገዛ ከአብ ጋር እኩል ጌታ የሆነ ሲሆን ግን በተለየ አካሉ ወደዚህ ምድር የመጣ ከቅድስት ድንግል ማርያም በነሳው ሥጋና ነፍስ ፍጹም ሰው የሆነ በቃሉ እንደተጻፈ በሥጋና በደም ከሰው ልጆች የተካፈለ የአብርሃምን ዘር የተካፈለ እርሱ ኢየሱስ ነው። የእግዚአብሔር በግ ነው። የእግዚአብሔር ቃል ነው። እርሱ ፍጹም እግዚአብሔር ፍጹም ሰው የሆነ በአብና በሰው መካከል መካከለኛ የሆነው እውነተኛው መንገድ ኢየሱስ ትሑት መንገድ ነው። የእግዚአብሔር መንገድ የሆነው ኢየሱስ፣ የእግዚአብሔር እውነት የሆነው ኢየሱስ፣ የመለኮት ሕይወት የሆነው ኢየሱስ፣ የእግዚአብሔር ብርሃን የሆነው ኢየሱስ፣ የእግዚአብሔር ኃይል፣ የእግዚአብሔር ክንድ፣ የእግዚአብሔር ብርታት፣ የእግዚአብሔር ጥበብ፣ የእግዚአብሔር ክብር የሆነው ኢየሱስ ትሑት ነው እልሃለሁ ወንድሜ። ከእግዚአብሔር ዘንድ በቸርነቱ ትንሽ የጸጋ ስጦታዎች ስለተሰጠ ልብህ በትዕቢት ያበጠብህ፣ መሲሁን መከተል ያቆምክ፣ ራእዮችን ስላየ ትንቢቶችን ስለተናገርክ፣ እጅህንም በቸርነቱ በሕሙማን ላይ ስትጭን ሕሙማን ስለተፈወሱ፣ በቸርነቱ በተሰጠ ጸጋ ተአምራትንም ማድረግ የቻልክ፣ ልሳኖችንም የምተረጉም መናፍስትንም የምተለይ፣ ከተሰጡ የጸጋ ስጦታዎች የተነሳ ልብህ ያበጠብህ፣ ከወንድሞቼ በላይ ነኝ እግሬን ላሱ የምትል አንተ ንስሐ ግባ እልሃለሁ። የማ መንፈስ እንደሆነልህ ልትለይ ይገባል። የጸጋ ስጦታዎች ሁሉ ኢየሱስ ክርስቶስን ብቻ ለማክበር የተሰጡ ናቸው። የኢየሱስ ክርስቶስን ጌትነት፣ አዳኝነት፣ ቤዛነት፣ መንገድነት፣ ሊቀ ካህንነት፣ አምላክነት፣ ንጉስነት፣ ኃያል ብርሃንነት የሚያሳዩ ናቸው። ኢየሱስ የእግዚአብሔር ልጅ መሆኑን እንድትመሰክር የተሰጡ ናቸው። የእግዚአብሔር ኃይል በጸጋ ስጦታ በኩል ሲለቀቅልን፣ በመንፈስ ቅዱስ በኩል ኃይሉ ሲለቀቅ ወደ አማኞች ቤዛ የሆነውን የእግዚአብሔርን ልጅ የዳዊትን ልጅ ኢየሱስ ክርስቶስን የሚያበራውን የንጋት ኮከብ አልፋና ኦሜጋውን ኢየሱስ ክርስቶስን ብቻ ለማክበር የተሰጡ ናቸው እንጂ አንተን ለማክበር፣ አንተን ከፍ ከፍ ለማድረግ፣ አንቺን ለማክበር የመጡ ስጦታዎች አይደሉም። ንስሐ ግባ፣ ተመለሺ እህቴ። ስጦታዎቹ በሙሉ የእግዚአብሔር እንደሆኑ አስቢ። ክብርን ለእርሱ ስጪው። 24ቱ ሽማግሌዎች በዙፋኑ ዙሪያ ያሉ ፍጥረታት የወርቅ አክሊላቸውን ከዙፋናቸው ወርደው ተንበርክከው በግንባራቸው የዙፋኑን መሬት ነክተው አክሊላቸውን የወርቅ አክሊላቸውን ከጭንቅላታቸው ላይ አንስተው ተነጥፈው በዙፋኑ ፊት፣ በዙፋኑ ዙሪያ ያሉት በዙፋኑ ፊት ተነጥፈው ክብርና ውዳሴ ምስጋና ይገባሃል ታርደሃልና ብለው የሚሰግዱለት የሚያመልኩት ኢየሱስ ክርስቶስ ነው። እንዲሁም እግዚአብሔር አብ የኢየሱስ አባት፣ እንዲሁም መንፈስ ቅዱስን አብ ወልድ መንፈስ ቅዱስ ለአንዱ ጌታ ነው የሚሰግዱት። የተሰጣቸውን ክብርና አክሊል እንኳን ልዩ ልዩ የጸጋ ስጦታዎች እንኳን ማን እንደሆነ ሰጪው ምንጩ ማን እንደሆነ አውቀው ሁሉ ለእርሱና በእርሱ ከእርሱ ለሆነ ለእግዚአብሔር ይሰግዳሉ እንጂ በትዕቢት አይወጠሩም። በእግዚአብሔር እውነተኛ አገልጋዮች ዘንድ ትዕቢት የለም። ትዕቢት አንድ ሰው አለበት ማለት ከእግዚአብሔር ጋር ኅብረት አቁሟል ማለት ነው። ከእግዚአብሔር የመራቁ ማሳያ ነው። የጸጋ ስጦታ የፈለገ ሊያምነሸንሸው ይችላል። እግዚአብሔር በሰጠው ስጦታ እግዚአብሔር አይጸጸትም፣ ቸር ስለሆነ። የፍርድ ቀን ግን አለ። በተሰጠህ መክሊት ለክርስቶስ ኢየሱስ ክብር አፍርተሃል ወይስ ለራስህ ስም ነው ስትሮጥ የነበረው? አውሮፓና አሜሪካ፣ አውስትራሊያ፣ አፍሪካ፣ ኤዥያ እያልክ ለመምነሽነሽ ነው ወይስ ኢየሱስን ለማክበር ነው ስጦታዎቹ የተሰጡት?
አውሮፓና አሜሪካ፣ አፍሪካ፣ ኤዥያስ ብትሄድ ኢየሱስ ክርስቶስ ጌታ መሆኑን እንሰብካለን እንጂ ራሳችንን አንሰብክም እንዳሉት ሐዋርያት የእሱን ጌትነት ነው ያጎላኸው ወይስ ራስህን ነው ከፍ ከፍ ያረከው? ወንድሜ፣ እኔ ትሑት እንደሆንኩኝ በልጄ በኢየሱስ ክርስቶስ በኩል ትሑታን ሁኑ ይልሃል ፍጥረት ሆይ። ትሕትና ከኋላው ክብር ይከተለዋል። ትዕቢት ግን ከኋላው ውድቀት ይከተለዋል። ትዕቢተኛ ሰው ስታዩ እዘኑለት፣ ጸልዩለት፣ በቅርቡ ይወድቃልና ንስሐ ገብቶ ወደ ጌታው ካልተመለሰ። ትሑት ሰው ስታዩ ስለዛ ሰው ጌታን ኢየሱስን አክብሩ፣ መንፈስ ቅዱስን አክብሩ፣ እግዚአብሔርን አክብሩ። የረዳውን ከኋላው ያ ሰው ክብር ይከተለዋል፣ እግዚአብሔር ከፍ ያደርገዋል። ለምን? ያ ሰው ክርስቶስ ኢየሱስን ብቻ ነው የሚያከብረው። የጌታን ጌትነት ያውጃል እንጂ ስለ ራሱ አያወራም፣ ራሱን አይሰብክም። የተሰቀለውን ክርስቶስ ኢየሱስን ይሰብካል እንጂ። ከሙታን የተነሳውን ሕያውን ጌታ፣ በሕያዋንና በሙታን ላይ ሊፈርድ የሚመጣውን የእግዚአብሔርን በግ ኢየሱስ ክርስቶስን ይሰብካል እንጂ ራሱን አይሰብክም፣ ራሷን አትሰብክም። ጌታ ኢየሱስን ይሰብኩታል። ትሑታን የክርስቶስ ኢየሱስ ታማኝ ምስክሮች ናቸው። ከአብ ዘንድ የተሰጠን መልእክት ኢየሱስ ይባላል። ከአብ ዘንድ የተሰጠን ትምህርት ኢየሱስ ይባላል። ከአብ ዘንድ የተሰጠን ወንጌል ኢየሱስ ክርስቶስ ነው። ሌላ ወንጌል የሚሰብክ የተረገመ ይሁን ተብሎ ተጽፏል። ደግሜ ላለው የተረገመ ይሁን፣ ሕዝብ ያስታልና። እኛ ግን የተሰቀለውን ክርስቶስ ኢየሱስን እንፈልጋለን። እኛ ግን የተሰቀለውን ክርስቶስ ኢየሱስን እንወዳለን። እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሻለን። እሱ መዓዛችን ነው። እሱ አየራችን፣ እሱ ረፍታችን፣ እሱ መድኃኒታችን ነው። እሱ ተድላችን ነው። እሱ ረፍታችን፣ መጽናኛችን ኢየሱስ ነው። ሌላ መጽናኛ የለንም። ጌታ ኢየሱስ ነው መጽናኛችን። ለአእምሯችን እረፍት፣ ለአእምሯችን ጤና ኢየሱስ ክርስቶስ ነው። ለመንፈስ፣ ለነፍስ፣ ለስጋችን ሁሉ ጤና፣ መድኃኒት፣ ቤዛ፣ ድል፣ ትድግናችን ኢየሱስ ነው። በኢየሱስ አላፍርም። በኢየሱስ አትፈር ወንድሜ፣ በኢየሱስ አትፈሪ እህቴ። እሱ መመኪያ ነው። እንደውም በስሙ ከፍ ከፍ እንላለን። በስሙ ከፍ ከፍ ብለናልም። እግዚአብሔር እኔ በክርስቶስ ይቅር እንዳልኳችሁ ይቅር ተባባሉ፣ እኔ በክርስቶስ በልጄ እንደወደድኳችሁ ተዋደዱ፣ እኔ በክርስቶስ በልጄ ትሑት እንደሆንኩኝ ትሑታን ሁኑ። ለአብ ክብር ይሁን፣ ለወልድ ክብር ይሁን፣ ለመንፈስ ቅዱስ ክብር ይሁን። አንድ አምላክ በኢየሱስ ስም አሜን። ኦ ሃሌሉያ! አባባ እናመሰግንሃለን። መንፈስ ቅዱስ እናከብርሃለን። ጌታ ኢየሱስ ስምህን እናመሰግናለን። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። በቃልህ በኩል አሳድገን። በክርስቶስ ኢየሱስ ይቅር እንባባላለን። በክርስቶስ ኢየሱስ እንፋቀራለን። በክርስቶስ ኢየሱስ በትሕትና ለዘላለም እንኖራለን። ክብር ለእግዚአብሔር አብ ይሁን። ውዳሴ ለእግዚአብሔር አብ ይሁን። ምስጋና ለእግዚአብሔር አብ ይሁን። ክብር ለእግዚአብሔር ወልድ ለኢየሱስ ይሁን። ውዳሴ ለእግዚአብሔር ወልድ ለኢየሱስ ይሁን። ምስጋና ለእግዚአብሔር ወልድ ለኢየሱስ ክርስቶስ ይሁን። ክብር ለመንፈስ ቅዱስ ይሁን። ውዳሴ ለእግዚአብሔር መንፈስ ቅዱስ ይሁን። ምስጋና ለአጽናኙ አምላክ ለመንፈስ ቅዱስ ይሁን። አንድ አምላክ እግዚአብሔር ይባረክ። አሜን።